ትተለኛ አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት።
ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ እንዴት ውላችኋል? እንዴት ሰንብታችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለቱ ታሪካዊ ዕለት ነው። የካቲት 26 ቀን 2017። ታሪካዊ ያደረገው ደግሞ ወደ ኋላ 47 ዓመት መለስ ብለን እብሪተኛው የሲያድ ባሬ መንግስት ለ21 ዓመታት ሶማሊያን ከገዛ በኋላ ማለት ነው ታላቋን ሶማሊያ መመስረት የሚል ህልሙን ለማሳካት ኢትዮጵያን በአንድ በኩል 700 ኪሎ ሜትር በአንድ በኩል ደግሞ 300 ኪሎ ሜትር ድረስ በመውረር፣ በተለይ ደግሞ ድንበራችን እስከ ናዝሬት አዳማ ድረስ ነው የሚል በእብሪት የተሞላ ዘመቻ የተካሄደበትና ይህንኑ ለመቀልበስ የኢትዮጵያ ልጆች የተረባረቡበት ነው። በዛሬው ዕለት የኦጋዴን ካራማራ ታላቁ ድላችን ተከብሯል፣ በተለያየ መርሃ ግብሮች ማለት ነው። ይህንኑ መርሃ ግብር ምክንያት በማድረግ እንግዲህ እኔ በወቅቱ ከነበሩ ማን ይናገር የነበረ ማን ያርዳ የቀበረ ነውና አንዱን አዛዥ ብርጋዴር ጄኔራል ዋሲሁን ንጋቱን አነጋግሬያቸዋለሁኝ። የሚሰጡን ምልከታዎች አሉ። በተለይ የምስጋና ቀን ልንለው እንችላለን። ዛሬ በዛ በታላቅ በታላቅ የጭንቅ ወቅት ከኢትዮጵያ ጎን የቆሙ፣ በተለያየ መልኩ አስተዋጽኦ ላደረጉ ምስጋና የምናቀርብበት ነው። እንግዲህ ከእሳቸው ጋር በሚኖረን ቆይታ የሚያነሷቸው ነገሮች አሉ። በተለይ ከኪዩባ፣ ከየመን፣ ከራሽያ ስለመጡት ከኢትዮጵያ ጎን የተሰለፉ አካላት የሚያጋሩን አለ። ይህ እንግዲህ ይህንን የምስጋና ነገር ሳነሳ በወቅቱ ከተሳተፉ አንድ ሰው ደግሞ በካናዳ የሚኖሩ መኮንን የሚባሉ ወንድሜ፣ እንደ ስላላስፈቀድኩ ነው ሙሉ ስማቸውን ያልተጠቀምኩት። አንድ ነገር አነሱልኝ። ምንድን ነው ያነሱት? መመስገን አለባቸው ከሚለው እንግዲህ ስጋ ሜዳ ተብሎ ይታወቃል። ከዛ በፊት እንደምታውቁት ታጠቅ ጦር ሰፈር የሚባለው እና 300,000 ሚሊሻ በአጭር ጊዜ ውስጥ በ3 ወር አካባቢ ላይ አሰልጥኖ ማብቃት በጣም ትልቅ ነገር እንደሆነ ይታወቃል። ይህ የሚሊሻ ሰራዊት ድንገት ልጆቹን ትቶ እርሻውን ትቶ የሄደ ነው። ስለሱም ወደ በኋላ ላይ የምናነሳው አለ። ነገር ግን ስንቅ ማዘጋጀት ያስፈልጋል፣ በሶ ማዘጋጀቱ የመሳሰሉ ነገሮች እና አልተመሰገኑም እናቶች። በተለይ ደግሞ እዚህ በመዲናችን አዲስ አበባ የነበሩ እህቶች፣ እናቶች በደንብ ሲወሱ ሲመሰገኑ አላየሁም እና እባካችሁ እንደው ሚዲያ ላይ ቢነሳ ጥሩ ነው በሚል እንግዲህ ሼድ ሰርተው ድርቆሹን በሶውን ተከፍሏቸዋል። እና ደግሞ በጣም ከሚገርመው ነገር አይዟችሁ እያሉ ጦሩን የሚያበረታቱ ነበር። እናንተ እያላችሁማ ሀገራችን ኢትዮጵያ አትደፈር የሚሉ ነበረ ሁላ ብለውኛልና በጣም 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 ደስ የሚል ነገር ነው። ስለዚህ መመስገን አለባቸው በእውነት እነዚህ እናቶች፣ እነዛ እህቶች ቆሙ ያንን ሁሉ ቀላል አይደለም። 300,000 ሚሊሻ ሰራዊት ሰልጥኖ መሄዱን እናነሳና ከዛ ጀርባ ያለው በሚኒስትር ቤት ሰራተኞችና በምናምን የሚሆን ነገር አይደለም። ምንም እንኳን እናቶችና እህቶች የሀገራቸው ጉዳይ ቢሆንም ምስጋና ለሚገባው ደግሞ ምስጋና እያቀረብን መሄድ ስላለብን ነው። ሌላው ከዚሁ ጋር አያይዘው ደግሞ እኒሁ ወንድሜ ያነሱልኝ ነገር ሚሊሻዎቹ ነው። ሚሊሻዎቹ እንግዲህ ምንድነው እሱ ከጦርነቱ በኋላ 69 ላይ ለአንድ ዓመት ሊሆን ይችላል። ጦርነቱ ካለቀ በኋላ ለረጅም ጊዜ ቆይቷል በጦር ውስጥ። እንደሚታወቀው የምስራቁ ጎማ ሲተነፍስ ወደ ሰሜኑ ይኬዳል ስለተባለ የምስራቁ ድል በሰሜኑ ይደገማል የሚለውም ነገር ስለነበረ እስከ 73 ድረስ ነው የሚሉኝ እሳቸው። ደረቅ ራሽን ነበረ ሲመገቡ። ደረቅ ራሽን የሚባለው እንግዲህ ይሄ ኮቾሮ የሚባለው፣ ብስኩት የሚባለውን እና ሌሎች ደግሞ የታሸጉ ምግቦችን ለማለት ያክል ነው። ሌላው መደበኛ ሰራዊት እርጥብ ራሽን የሚባለውን የሚያገኝ ነበርና ቀላል ነገር አይደለም ለማለት ነው። ክፍያውም ምናልባት ካልተሳሳትኩኝ እስከ ረዥም እስከ 77 ድረስ 20 ብር እንደዚህ አካባቢ ብቻ ነበረች የምትሰጠው የኪስ ማለት ነው። ይሄ መመስገን አለበት በሚል አንስተውልኝና እና በጣም አመስግኑልኝ ክቡራትና ክቡራን የአዲስ ምንጭ ቤተሰቦች። እንግዲህ ሌላው ሚሊሻን እንግዲህ ቀደም ሲል አንስተናል፣ በደንብ መመስገን አለባቸው። ኪዩባ፣ የመንና ራሽያን በተመለከተ የምንመሰጋገንበት ማመስገን የሚያስፈልጋል። በጎ ያደረጉትን ትልልቅ ድሎች አልፈዋል፣ ምን ብለዋል እና ይህንን ለማለት ነው። በቀጥታ እንግዲህ የማልፈው ዕለቱን አስመልክቶ ክቡር ጌታዬ ጄኔራል ብርጋዴር ጄኔራል ዋሲሁን ንጋቱ የሰጡኝን አጠር ያለ የስልክ ቆይታ ነው የማጋራችሁ። ይህንን የታሪክ ውርስ ለልጆቻችንም ለልጆቻችንም ትውልድ አባላት እንዲደርስ እንግዲህ like እና share እያደረጋችሁ ብዙዎች ጋር እንዲደርስ እንድታደርጉም በአክብሮት ጠይቃለሁኝ። አብረን እንቆይ። እንደው ምን ይመስል ነበር በወቅቱ የነበረው? ምናልባት የመጡትን በተለይ ከኪዩባ፣ የመጡትን ሰራዊት የተቀበሉት እርስዎ ነበር ይባላል። እስኪ ስለዛች ነገር እንደው ትንሽ ንገሩን።
በጣም አመሰግናለሁ። ኩባኖች በእውነቱ በዛን ጊዜ የኢትዮጵያ የቁርጥ ቀን ወዳጆች በሆኑት ኢትዮጵያ ችግር ላይ በነበረችበት ጊዜ በመምጣታቸው በእውነቱ የሚመሰገኑ ናቸው። በወቅቱም የነበረው መንግስት ደርግ መንግስት፣ ኮሎኔል መንግስቱ እና ሌሎቹ አመራር አካላት ከካስትሮ ከኩባ መሪ ጋር በመተባበር እርዳታ በማግኘታቸው በእውነቱ ትልቅ ነገር ነው። እና ሶማሌ እንደምታውቁት ኢትዮጵያን እንደው ግዛት ለማስፋፋት expansion ን policy አላት። ሲያድ ባሬና ሸርማርኬ በእውነቱ በዛ ሶስት ጊዜ ነው ውጊያ ያደረጉት፣ ሙከራ ያደረጉት ኦጋዴንን እስከ ድሬዳዋ እስከ ብለው በፉከራቸው እስከ ናዝሬት ነው፣ በአዋሽ ነው የሚሉት። እና ሶስት ጊዜ ነው ጦርነት ያደረጉት። አንደኛ በ1953 ዓመተ ምህረት በዳኖት ውጊያ ሙከራ አድርጎ ነበረ። ጀነራል መንግስቱ ነዋይ ኃይለሥላሴ መንግስት ተሳስ ግርግር ጊዜ ለመገለጥ ሞክሩ ጊዜ ያንን ተጠቅማ ሙከራ አድርጋ ነበረ በ1953። እንደገና ደግሞ 3 ዓመት በኋላ በ1956 በዛ ውጊያ ተከፈለው ሙከራ አድርጋ ነበረ። በዛ ጊዜ የነበረው የኃይለሥላሴ መንግስት ጥሩ እንትን በብዛት ብዛት ባይኖረውም በጥራት ወታደሮች ስለነበሩ በውጊያ ብቃት ያላቸው በኮንጎ፣ በኮሪያ እና 1956 አብዲሳ አጋ የተካፈሉበት፣ እንደ አጋጣሚ እኔ ወጣት መኮንን ሆኜ የታንክ መቶ መሪ ሆኜ ተካፍያለሁ። በቶጎጫሌ ማለት፣ ቶጎጫሌ ማለት በጅጅጋ አውራጃ ከጅጅጋ 60 ኪሎ ሜትር ነው እና ሜዳ ነው። ጅጅጋ፣ አሮሬሳ፣ ከዛ ቶጎጫሌ ነው።
ጄኔራል አማን አንዶምም እንደው በዚህ በ56ቱ እንደዛ አይነት ነገር ያነበብኩ ይመስለኛል።
Exact፣ ሜጀር ጀነራል አማን አንዶም ነበሩ እና እሳቸው በእውነቱ በሶማሌ በጣም ይጠሩ ነበር። War College፣ British War College የተማሩ በጣም ምርጥ፣ በወቅቱ ምርጥ ከነበሩ ጀነራሎች አንዱ ነው። እንደውም ጦሩን በጣም ይወዳቸው ነበረ። አሸዋ ነው ልብሱ ኮዳ ነው ትራሱ እየተባለ የተነገረላቸው ምርጥ ጀነራል ነበሩ። እሳቸው ውጊያው እንደተጀመረ ታሞ ሄዱ። እሳቸውን የተኩት ሌፍተናንት ጀነራል ወልደስላሴ በረካ ነበሩ እና በዛ ግንባር የመሩት ሜጀር ጀነራል በደርግ ጊዜ ግን የተገደሉት በኮሪያ በኮንጎ ልምድ የነበራቸው ስዩም ወልደ ጊዮርጊስ ነበሩ እና በዚህ አይነት 18ኛ አየር ወለድ ታንከኛ፣ መድፈኛ ተሳትፎ በ1956 ሶማሌን አባሮ 20 ኪሎ ሜትር ሁሉ ወደ ኋላ ገብተን እኛ ወደ እንደገና ተመለሱ አሉን። እኛን በዛን ጊዜ የውጭ ጉዳይ ሚኒስትር ከተማ ይፍሩ ነበሩ። Ceasefire እንዲደረግ ተብሎ እነሱም ወደኋላ 20 ኪሎ ሜትር እኛም ወደኋላ 20 ኪሎ ሜትር እንድንሄድ ተደርጎ አሮሬሳ የሚባል አለ፣ እዛ ላይ ነበር ነው እና በዛን ጊዜ ውጊያ ተደርጓል። አልቻሉም። ተመቶ ነው የተመለሱት።
እንግዲህ አሁን በዚህ
አዋሬ እና ሌላው ደግሞ በ1969 እና 70 ያው በምስራቅ 700 ኪሎ ሜትር ገቡ፣ በደቡብ ወደ 300 እና ሶማሌ ለመስፋፋት ፖሊሲ ነበረ። በዛን ጊዜ ተደርጎ ነበረ። በ69ኙ ደርግ ያው ገና ስልጣን ላይ 3 ዓመት ነበረ። 66 እና አንድ 400 ነው። ጠንካራ መከላከያ ስላልነበረ ያንን አይታ ነው ውጊያ ያደረገችው። እና ለዚህ ሁሉ ደግሞ ለውጊያ ሶማሊያ 1969 እና 70 እንድትወረን ዋናው የኢትዮጵያ ጠላት የነበረው ዛሬ ወዳጃችን ነው፣ የራሽያ 600 ታንክና 600 መድፍና 250 ታንኮች ነው ለሶማሊያ ያስታጠቀው ለአንድ ሀገር። ያንን እና በዚህ አይነት ሆን ተብሎ ነው እና የውጭ ፖሊሲያቸው የግሮሚኮ 27 ዓመት የቆየ የውጭ ጉዳይ ሚኒስትር ነበር እና ሸርማ ማና ብሬጅኔቭ በዛን ጊዜ የነበሩ ራሽያ ነው የወጋን በአንድ በኩል። ይህን ያህል ባታስታጥቅ ኖሮ ሴርባሬ ሀገራችን ባልወረረ ነበር ማለት ነው። እና የሶማሌ የእንትኑ ይዘታቸው ወይም የግዛት መስፋፋት ሶማሌ ማነው ሶስቱ Great ሶማሌ የምለው አለ። Even today እኔ አሁን ስጋቴ የሰሜኑ የምናምኑ ገና እልባት እያገኘ ይመስለኛል፣ ግን ጥንቃቄ ይጠይቃል። ስጋቴ አሁንም የሶማሌ ነው። ምክንያቱም Five Star አለ። Five Star ኡ ማን ነው? ጅቡቲ፣ ኦጋዴን እና ሶማሌን ማነው ከኬንያ እና እነኝህን ሁሉ አጠቃሎ ሀርጌሳ በዚህ Great ሶማሌ የሚል አለ።
ከኬንያም የተወሰነ
ይሄ ሁሉ በዚህ አይነት ካልሆነ በዚህ አይነት ተደርጎ ነው። እና በእውነት በዛን ወቅት እንግዲህ በ69 እና ኩባ የደረሰል ኩባ ብቻ አይደለም የመንም መጥተው ነበረ። እነሱ ባይመጡ ነው፣ ባለመምጣታቸው ነው እኮ 7 ወር ቆይቶ እኮ ነው ተባሮ የወጣ እኮ መጨረሻ ላይ። ይሄ ሁሉ በእውነት ለመናገር ማንኛውም ኢትዮጵያ እንኳን military ሰው እናንተም ማንኛውም ኢትዮጵያ ለሀገሩ ተቆርቋሪ ነው። Civil military አይደለም። የዛን ጊዜ 70ና 60 ሚሊዮን ይሆናል። በ2 ሚሊዮን በማትሞላ ሶማሌ ኢትዮጵያ መጠቃቷ እጅግ በጣም የሚያሳዝን ነው። እና እኛ በኃይለ ሥላሴ ጊዜ 20 ኪሎ ሜትር ገብተን ነበር እና እነሱ ገብተው በብዙዎቹ ሰው ጉዳት የደረሰው ወይም ጭምር የቆሰል ነው 300 ኪሎ ሜትር በምስራቅ በመግባት በባቢሌ ግንባር ነው የቆሰልኩት በህዳር 70 1900 እና ይሄ ሁሉ ጠንካራ መከላከያ ስለነበረ ነው ሶማሌ። የኛ የዛን ጊዜ ጠንካራ መከላከያ አልነበረም። ይሄ ስለሆነ አሁንም ዛሬም ሆነ ለወደፊት ሀገሪቷን ሰላም ለማስጠበቅ ጠንካራ መከላከያ የግድ ያስፈልጋል። እና ባጭሩ ለጥያቄ መልስ ለመስጠት ኩባኖች ከፍተኛ እርዳታ አድርገውልናል።
መጠናቸው ምን ያህል ነበረ?
እና የመጡት በጣም ጥሩ ጥያቄ ነው። የመጡት እኛ ራሻ ነበር ትምህርት አቋርጠን ነበር የመጣ ነው። ምን ብሎ ሰነጭ ነበረ ቢቢሲ ጭምር፣ "The mighty force of Somalia has captured the most strategical place in the Horn of Africa. Karamara is under control of Somali mighty force" ብሎ ስንስት እኛ boycott አድርገን መንግስት እንትን አለ። በሮብ ዕለት ነው የመጣ ነው በሄሊኮፕተር። ከዛ በኋላ እንትን ገባን። በ3 ሰዓት ደረስን። በ9 ሰዓት ፕሬዚደንት መንግስቱ ጋር ቀርበን ፍቃድ ሳትጠይቅ ወደ ግንባሩ ሂዱ ተብለን ጅጅጋ ሲወረር ጋዜጠኛ ውብሸት 100 ታንክና መድፍ አሰብ ነበረ። ከዛ አሁን ፕሬዚደንቱ በሆነ የተናገሩት የዛን ጊዜ በጣም አደንቃለሁ። መንግስቱ ኃይለማርያም ጥሩ ስራም ሰርተዋል፣ መጥፎም ስራ የሰሩት ስራ አለ። እሱ ሌላ ጊዜ እናወራለን። ሀገራቸው በምትፈልጋችሁ ጊዜ ነው መጣችሁት። አሁን ፈቃድ ሳትሉ ምን ስታሉ ምድር ጦር ሂዱና ወደ 30 የሚሆን መኮንኖች ነው የመጣ ነው። Mechanized ና ታንክ በስራት አካዳሚ ራሽያ ከሞስኮ 60 ኪሎ። ከዛ ሄድን፣ ተነጋግረን መመሪያ ተሰጠን እና እኔ ቅድም እንዳልከው እንደጠየቀኝ ከጀነራል ኮሎኔል ኃይለ ጊዮርጊስ ሀብተማርያም የሚባሉ የምድር ጦር አዛዥ ነበሩ እና የኩባ ጀነራል ኦቾ የሚባሉ the best Nobel Peace ማነው war hero የሀገራቸውን ጀግና የተሸለሙ ሎሬንቴ ደግሞ ኮሎኔል። ከዛ ሄደን ከአሰብ ነው ይሄን ነው አሰብ ስንሄድ ከዛ አሰብ airport በሙሉ ሜዳ ላይ መኪና ታንክና መድፍ እና ቀላል ታንኮች መኪናዎች ነበሩ። እነዛ ጋር ደርሰን እዛ ተነጋገርን። አሁን ይነዳ ተባለ። ይነዳ ሲባል መነዳት የለበትም እኔ ላስተምር አልኩ። እና እሳቸው እንግዲህ ያው ጠቅላይ እንትን ምድር ጦር ዋና አዛዥ ነው ችግር አለ ትምህርት ልስጥ አልኩ። ምክንያቱም የራሽያ ታንክ ትንሽ እንትን ልዩነት አለው ከአሜሪካ፣ T-55 ይባላል እና የአሜሪካ MSKC ነው የሚባለው። እና መነዳት አለበት አሉ። አይነዳም፣ በ lowbed መጫን engine hour ያልቃል አልኩ። ፈርተህ ነው አሉ ውጋ ለመሄድ እና ደረቶ ላይ የሌለ እኮ ደረቴ ላይ አለ። እኔ በ1956 ከግርማዊ ጃንሆይ ጀግና ሜዳ አለ። ይህ መናገር የለበትም አሉ። ከዛ ችግር መኖሩን አወቁ ኦቿ። እና ምንድን ነው ችግሩ? ይህ ሻለቃ ነበርኩ። ታንክ ነዳ ብዬ ብል ዶቢ በረሃ አለ፣ ብዙ ችግር አለ እና ነዳ ብዬ አይነዳም፣ በ lowbed መጫን አለበት ትለኛለህ። ማዮር ኦቼ ነረሰው እርሶ ከየት ልክ አይደለሁም ማለት እና እስከ አዋሽ አርባ በ lowbed ይጫኑ። ከዛ በኋላ እኛ እስከ ድሬዳዋ እንሄዳለን ተባለ። ከዛ ለመሆኑ አንተ ይነዳ ይጫኑ ስትል lowbed የት ይመጣል አሉ። 36 ቶን ነው ክብደቱ ታንክ። አውራ ጎዳና አለ፣ ፖሊስ አለ፣ የእኛም አለ። በዛ ከመጣ በዛ አይነት አንድ ኮሎኔል አብደላ የሚባል አንድ እንትን አለ እኛ እና እነሱ ታዘዙ። ከዛ በኋላ ከአሰብ እስከ አዋሽ በ lowbed መጡ። ከዛ ሹፌሮች አልነበሩም፣ ኩባኖች ናቸው። ከአዋሽ እስከ እንትን ቁልቢ ድሬዳዋ ድረስ የነዱልን። ከዛ በኋላ እንትን አድርገን በዚህ አይነት ከፍተኛ እርዳታ አድርገውልናል። የኢትዮጵያ ታላቅ ውለታዎች ናቸው ኩባኖች እና በዛ አይነት ነበር እንላለን። እና ድሬዳዋ ስንገባ ሶማሌ ድሬዳዋ ከድሬዳዋ ታውቅ እንደሆነ ደንገጎን እንደወረድክ ልዑል መኮንን ትምህርት ቤት አለ።
በጣም ነው የማመሰግነው።
ከልዑል መኮንን እስከ ኤርፖርቱ ድረስ የህዝቡ ሶማሌ 15 ኪሎ ሜትር ላይ ነበረ በሰሜን north east of ድሬዳዋ። ከዛ በእልልታ ተቀበሉን። ታንኮችን አውርደን ምን ብለን አስተካክል አቧራውን አራግፈን 20 ታንክ 40 ታንኮች ነበር የሄድኩት። 20 ታንክ በአንድ ጊዜ፣ ግማሽ ሰዓት ደግሞ 20 ታንክ በአንድ ጊዜ አስተኩሰን መጀመሪያ elevation ሰጥተን ድሬዳዋን በእውነቱ በወቅቱ ካዳኑት እግረኞችና ታንኮኛ መድፈኞች አንዱ ነበር ለማለት ይቻላል። ይህንን በዛን ጊዜ የነበሩ ወጣቱ አያውቅም፣ የድሬዳዋ ህዝብ የሚያውቅ ይመስለኛል። እና ድሬዳዋን ለመያዝ 15 ኪሎ ሜትር ነው የቀራቸው በዛን ጊዜ ለማለት ነው። እና ኩባ ባለውለታችን ናቸው። የመን ደግሞ መድፈኞች በመላክ እነሱም ረድተውናል። በዚህ አይነት ነው ሁኔታው ያለፈና ታላቅ ባለውለታዎቻችን ናቸው ለማለት ነው።
በጣም ነው የማመሰግነው። እነዚህ T-55 ታንኮች ምናልባት በደርግ ጊዜ ነው የነበሩ ይመስለኝ እስከ መጨረሻ። አሁን ይኑሩ አይኑሩ አላውቅም። እንዳው ግን ከአስራ ቅድም እንዳው ከዚህ ከቀጥታ እንትን ላይ ከመግባት በፊት ከ16,000 እስከ 17,000 ይሆናሉ ብለው ነበር የኪዩባ ሰራዊት እና በጣም ትልቅ ነው። Almost ከአንድ ክፍለ ጦር በላይ ይመስላል። እና እንደው በሀገር ውስጥ የነበረው ስለ ሚሊሻ ተደርጎ የነበረው ጥሪ በአጭር ጊዜ በ3 ወር ይመስለኛል እንደዚህ በርካታ ሰራዊት ማሰልጠን።
በጣም ጥሩ ነገር ነው። እንግዲህ እነዚህ በአንድ ጊዜ የመጡ አይደሉም። መጀመሪያ የመጣው team አለ ከየመንም ከምንም፣ የታንኮች ደግሞ ከኩባ አይደለም ያመጡልን፣ የመን ጋር ግንኙነት ነበራቸው እነሱ። ከዛ ከየመን ቅርብ እንትን አድርጎ የመጡ ናቸው። ጀነራል ኦቾዋ በጣም የታወቁ ናቸው። ኦቾዋ የሚባሉት እነዚህ ኦቼ ነው የምላቸው he was in ኒካራጓ የነበሩ ናቸው። ሞዛምቢክ፣ ከአንጎላ ነው ወደዚህ የመጡት እሳቸው። በጣም የታወቁ ብሔራዊ ጀግና ተብለው የተሸለሙ፣ እጅግ ያሳዝናል። ኮኬን ከደቡብ አሜሪካ አምጥተሃል ብለው ካስትሮ፣ ሌላ ሀገር እንትን ውስጥ መግባት አልችልም፣ ኮኬን አምጥቷል ተብሎ 45 officer ኦች ጀነራሎችን አድርጎ እንትን ያሰበሰበ ነው እና በጣም ባለውለታችን ናቸው ሰውየው። እና በ15,000 እዚህ ብዙ ቆይቷል እኮ፣ በአንድ ጊዜ የመጡ አይደሉም። በመድፈኛ፣ በታንከኛ፣ በሴቶች ሐኪሞች አሉ። ብዙ እንትኖች ነበሩት እና ደግሞ ምርጥ የሆኑ ታንክ እንትኖች ናቸው። በደንብ የሚያውቁ፣ በደንብ እንትን የሚሉ፣ በጣም ሙያ efficiency፣ combat efficiency፣ የውጊያ ብቃት በታንክ የቀላል ነገር አይደለም። ክላሽ አይደለም። ታንክ ውስጥ አራት ሰው ያስፈልጋል። ታንኩ አዛዥ ኃላፊ አለ፣ ሾፌር አለ፣ አጉራሽ አለ፣ ተኳሽ አለ። እነኚህ ሰዎች እያንዳንዱ ሙያ ማወቅ አለባቸው። በዚህ ምርጥ የሆኑ ሰዎች ነበሩ እና ከኔ ጋራም ደግሞ እንደዚሁ እንግባባ ነበር። ፕሪዎች ያለ አስተርጓሚ እንትን እየተደረገ በዚህ አይነት ከታንክ በጣም የሚገርመኝ እናንተ የማረሳው ታንኮቹን ከአዋሽ በ lowbed በሙሉ 40ው ታንክ በ lowbed እንዲጫን አደረገ። ከዛ እነሱ ናቸው የነዱት። ቁልቢ አደረ። ቁልቢ ሄደ እንደሆነ ብርድ አለ። ኮሎኔሉ ኮሎኔል ሎሬንት የሚባል ኦቾዋ ረዳት ነበረ። ብርድ ልብስ ምናምን የለውም። በጂፕ ስር ተኝቶ እዛ control ሳደርግ በጂፕ ስር ማዮር አለኝ። ማዮር ሻለቃ ነበርኩና ምንድን ነው? ሌተናንት ፖልኮቭኒክ ነው፣ ኮሎኔል ሎሬንቴ ነው ባለ። ምነው ተነሰ፣ ምነው እንዲህ ነው ብርዱ ያስቸግረኛል። የራሴን አንድ ብርድ ልብስ ሰጥቼው ገቢና ውስጥ ግባ ብዬ እስከዚህ ድረስ አንድ ሙሉ ኮሎኔል በዚህ አይነት ቆይቶ አንድ ታንክ ሳይገለበጥ ደንገጎ ጉዳይ ታውቃለህ። ከአዋሽ አርባ እዛ አሰበ ተፈሪ እዛ ቁልቢ ቁልቁለቶቹ ምናምን ደንገጎ አለ። በዚህ አይነት እነሱ እየረዱ ድሬዳዋ ገብተናል። ከድሬዳዋ በሀቅ ነው የምነግርህ። ከድሬዳዋ ከልዑል መኮንን ትምህርት ቤት ሁሉ ቁልቁለቱ እንደወረድክ ከዛ በኋላ እስከ ከተማ ድረስ ግራና ቀኝ አበባ እየተበተነልን ነበር እና የሞት ሽረት ላይ ነበሩ። እና እንደውም ገብቶ ቃኞቻቸው ጨርቅ ፋብሪካ አንድ ሴት ሁሉ አቁስሏል። አንድ ነርስ ደግሞ በከተማ ውስጥ ተገሏል፣ pharmacist። እና ይሄ ሁሉ ጭንቀት ነበረ በሆነ ለመናገር። እና ለዛ ሁሉ የደረሱት ኩባኖች ናቸው።
የመኖች ናቸው። በተለይ ኩባ መጀመሪያ እንዲህ እንዲህ ያለ ውጥረት ነበረ እና 17 ሺህ በእንትን በአንድ ጊዜ የመጡ አይደሉም እና በተራ በተራ እንትን አድርገው ነው እና ይለዋወጣሉ። በዚህ አይነት አንደኛ ቋንቋ ችግር አለ። መሪዎቻቸው ነው እንጂ Spanish ነው የሚናገሩት። እና በዚህ አይነት የተደረገ በእውነት ስለ እውነት የሰሩ እና በሚገባ ብቃት ያላቸው መጀመሪያ የመጡት ብቃት ያላቸው ናቸው። መጥተው ያው እንትን ሰምተሃል፣ 163 ህይወት የተሰዋ፣ ወደ 124 ደግሞ የቆሰሉ።
ካራማራን እንደው ልክ የዛሬዋን ቀን ካራማራ ቦታው ነው እንግዲህ ካራማራ አይደል የሚባለው በቦታው ነው ልክ የአድዋ አይደል እንደሚባለው እና እንደ እለቷን እስኪ አስታውሱኝ።
በጣም ጥሩ ነው። ካራማራ መባል የለበትም። ይሄ መስተካከል የሚገባው ነው። ለአድዋ ሁኔታ እየተዘጋነ ይሄ የኦጋዴን ጦርነት ነው። ካራማራ ላይ እኮ አንዱ area ነው እኮ። ቆሬ፣ ቶጎጫሌ፣ ባቢሌ፣ ቆሬ ላይ እና ተዋግ ውጊያ ተደርጓል እኮ። ደጋቡር፣ ቀብሪ ዳር፣ አዋሬ፣ ዶሎ ውጊያ እኮ ተደርጓል። ደምሴ ቡልቶ እኮ በዶሎ የመጣውን እነ ለገሰ ተፈራ the best pilot of Ethiopian Airlines war hero ፊልቱ ላይ ዶሎ እኮ ነው የወደቀው እኮ። እና ካራማራ የምለው በበኩሌ በግሌ as an Ethiopian በዛ ግንባር ቆስያለሁ፣ ተዋግቻለሁ ሁለት ጊዜ። ካራማራ አንድ strategic ቦታ ነው። የኦጋዴን ካራማራ ጦርነት መባል አለበት። ይሄ መስተካከል የሚገባው ነው። ታሪክ እንትን ሆነ እናንተ ጋዜጠኞች fight አድርጋችሁ research አድርጋችሁ መስተካከል አለበት። መስዋዕትነት እኮ ተከፍሏል። ቆሬ ላይ የጀነራል ይልማ ግዛው የ First Academy course በስንት መከራ ሜዳ ላይ ቆሞ እኮ ነው ሶማሌን ገትሮ እንዳይገቡ ያደረገው። ቆሬ ያለ የሶስተኛ አንበሳ ክፍለ ጦር አዛዥ ነበረ። በኤስራል አካዳሚ ከኔ ጋር ነበረ። ራሽያም እንደኔ ተምረዋል። ማን ራሽያ አሜሪካም የተማረ academy second course ማን first course እና second ሆኖ ከጥበባዊ መንክር ቀጥሎ honor እንትን ያገኘ የሁሉ ሰው ነው። በሱ ብርታት ነው የተገታው እኮ። ካራማራ ተለቆ በቆሬ ሜዳ ላይ እኮ ነው። ፋፈም አደው፣ ካራማራ፣ አደው፣ ፋፈም፣ ከዛ በኋላ ቆሬ ነው። እና አንድ ቦታ ላይ ዳለቻ የሚባል ቦታ ላይ ሶማሌ 10 ጊዜ በላይ ተይዞ የእኛ ጦር በሱ የሚመራ በይልማ ግዛው፣ የጀ ይልማ ግዛው ሰሜን ነው የሞተው። እዛን ጊዜ ኮሎኔል ነበር። ጥሩ ብልህ የሆነ እንትን የሚችል በጣም የተማረ War College በህንድ ሀገር ተምሯል። የታንክ ትምህርትም ደግሞ በራሻ እና በአሜሪካ የተማረ ሰው ነው። በሱ ብርታት ነው ያ ሁሉ እንዴት ቆሬ እንዴት ልት ነው ጠቅላላ የኦጋዴን ሶማሌ እኮ ኦጋዴን ለመውረር እኮ ነው አላማው። ካራማራ አይደለም። ካራማራ እና አበባ አስቀመጥ ምናምን የሚያወሩ ወሬ አለ። No፣ የኦጋዴን ጦርነት ካስፈለገ የኦጋዴን ካራማራ ጦርነት ተብሎ ሊባል ይችላል እንጂ በየዓመቱ ይሄ ተብሎ የሚባለው እዛ የነበርን ሰዎች እናውቃለን። በመንግስት ደረጃ በመከላከያ ተጠንቶ በ historian መሰየም የሚገባ ነው። ስም እንትን ማድረግ በአንዳንዴ ታሪክን መሻማት ጥሩ አይደለም። ካራማራ ላይ እኔ ሰቀልኩ የምንል ግለሰቦች አለ። No፣ ባንዲራን የኢትዮጵያን ባንዲራ የሰቀለው እስኪን በደንብ ያዝ። በእርግጠኝነት ነገር ፋይልም አለ። የ10ኛ mechanized ክፍለ ጦር አዛዥ የነበሩት የ academy graduate ኮሎኔል ደሳለኝ አበበ በዚህ በግንቦት 8 የሞቱ ናቸው እና First Course Academy ነው እና ኮሎኔል መጀመሪያ ጀነራል ሆኖ ነው የሞቱት ግንቦት 8 እና 83 81 መንግስት ኩዴታ የተገደሉ ናቸው ያለ ፍርድ። እና እሳቸው ናቸው የሰቀሉት። ሶማሌን አባረው ከካራማራ ከሶማሌ ስትባረር ጅጅጋ ነጻ ሲሆን ባንዲራ የተሰቀለው የኢትዮጵያ ባንዲራ ካራማራ ላይ አይደለም። ጅጅጋ 10ኛ mechanized ብርጌድ ኃይሉ ረጋሳ፣ መርዳሳ ሌሊሳ፣ ካሳዬ ጨመዳ ምክትል መቶ አለቃ ነው። እኛ ሻምበሎች ነበር ከና 10ኛ mechanized ብርጌድ ጠቅላይ ሰፈር ነው የተሰቀለው። ባንዲራው movie ሲነሳ በቴሌቪዥን ታይቷል። እና የተሰቀለው ካራማራ ላይ፣ እርግጥ ካራማራ ላይ ሄዶ ጎብኝቷል ካስትሮ መንግስቱ ኃይለማርያም ጋር። እና ይሄ ነው እና ዝም ብሎ አንዳንድ ሰዎች ግን ታሪክ ይሻማል።
በድጋሚ እንኳን አደረሰው ትላለው ጌታ። መልእክቱንም ደግሞ አስተላልፋለሁ። አንዳንድ ጊዜ ታሪክ መቃናት አለባቸው። በአግባቡ ነው መገለጽ ያለበት፣ እያንዳንዱ በአውዱ ነው መገለጽ ያለበት እና ይሄንንም አስተላልፋለሁኝ።
እና በጣም ጥሩ አንድ ነገር አልነገርኩህ። ኩባ ከዛ ከጦር ሜዳ ከወጡ ምን ካሉ በኋላ ታጠቅ ጦር ሰፈር በአንድ ብርጌድ፣ 9ኛ ብርጌድ የሚባል ነበር። አንድ ብርጌድ ታጠቅ ላይ ቆይቷል። ወደ 7 ዓመት ነው የሚሉት፣ ከ6 ከ7 ዓመት ቆይቷል። ለደርግ ለአንዳንድ ነገር ሶማሌ ብትነሳ ተብሎ ወደ ኋላ ሄዱ። ግን እንደ ከኢትዮጵያ እንዴት እንደወጡ ምናልባት research የምታደርጉ ጋዜጠኞች ትኖሩ ይሆናል። ኩባ በጠቅላላው ከሞዛምቢክ፣ ከአንጎላ፣ ከኢትዮጵያ እንዲወጣ United Nation ላይ ያው የኢምፔሪያሊስት እንትን ተጽዕኖ አለ። United Nation በአሜሪካ ነው የሚመራው እና vote ኡ United Nation Security Council vote አለ። አፍሪካ የላትም። አሁን ትግል እየተደረገ ነው ያለው። ከአፍሪካ እንዲወጡ ሲባል ከኢትዮጵያ በአስቸኳይ እንዲወጡ ተባለ። ኩባኖች ኖቫ ብርጌድ ነበርበት። ያንን ኩባ እንደ አጋጣሚ ተወዳድረን መኮንኖች፣ እንደውም ታንከኛ ትቼ ጦር ላይ የትምህርት መኮንን ነበር ብሔራዊ ውትድርና። እና ኩባ እንዲወጣ ሲባል በ1975 ከእንትን ከኩባ ታጠቅ ከማነው ከብሔራዊ ውትድርና ተጠርቼ ከአንድ ብርጌድ ከጅጅጋ ማነው ከታጠቅ የተረከብኩት እንዳጋጣሚ እኔ ነኝ። እና ያንን ስድስተኛ መካናይዝድ ብርጌድ ብለን አቋቁመን ስድስተኛ መካናይዝድ ብርጌድም ሰሜንም በዚህ በጁንታውንም ምናምን ሲያባርር የጀግና ሜዳ እስከ መሸለም የቻለ እና እኛ ነው የተረከብናቸው። እንደ አጋጣሚ እኔ ነኝ። እንደውም እንትኑን ብርጌድ አዛዡ ሲያስረክበኝ ወቸው የሚባል ነበረ ብርጌድ አዛዡ። እና እኛ ለእናንተ ሞተናል። ኢምፔሪያሊዝም እንደምታውቀው በአሜሪካና ኩባ 60 ኪሎ ሜትር ይበዛ 90 ማይል ነው ያለው ችግር። እኛ ለእናንተ ሞተናል። ባንዲራውን ሰጥተውኛል። እስቲ ባንዲራውም አለ፣ አሁን ለሙዚየም እንሰጣለሁ። እኛ ለእናንተ ባንዲራ ሞተናል። ኢምፔሪያሊዝም ሲወረን ትመጣለህ፣ ትመታችሁ ትዋጉልናላችሁ ወይ ነጻነታችን ለማስጠበቅ የሚል ሁሉ ጥያቄ ጠየቀኝ። ሀቫና ድረሼ ለእናንተ እናንተ እንደሞታችሁልን እኔም እሞታለሁ ብዬ ተንበርክኬ የኩባን ባንዲራ የ10ኛ የኖቫ ብርጌድ የኩባን ባንዲራ officially የተረከብኩት እኔ ነኝ። እና ከዛ በኋላ ግብዣ አድርገን በደንብ አድርገን ሸልመናቸው የሀገር ልብስ ለአዛዡ፣ የሀገር ልብስ ለሚስቱ፣ የሀገር ልብስ አስለብሰን በክብር የተሸኙ ናቸው። Urgently ነው የሄዱት። የኩባ ብርጌድ መውጣት አለበት ከኢትዮጵያ ተብሎ United Nation resolution ተላልፎ ከአፍሪካ በሙሉ አንጎላም ሞዛምቢክም ኢትዮጵያ ነበር እንዲወጡ ተብሎ በዚህ አይነት ሲወጡ እኛ ተረክበን ከኩባ ማንሳት ማነስ የለብንም ብለን ወጣት መኮንኖች ነበሩ። እኔ ሙሉ ኮሎኔል ነበርኩ፣ ሌተና ኮሎኔል ነበርኩ of course። ከዛ በኋላ እንትን አድርገን አሰልጥነን ለውጊያ በቅተን ያ እነሱ የእነሱ ብርጌድ 9ኛ ነበር፣ የእኛ ስድስተኛ መካናይዝድ ብርጌድ አድርገን ወጣት መኮንኖች ነበሩ። የኢትዮጵያን አንድነትና ሰላም ለማስጠበቅ ውጊያ ሲያደርግ የጀግና ሜዳይም ለመሸለም የቻለ እና በዚህ አይነት ነበረ ጉዳይ ነው። እና ቅድም እንዳልከው በጣም ከፍተኛ ባለውለታዎቻችን ናቸው።
በጣም በጣም ከልቤ አመሰግናለሁ ጄኔራል፣ ኑሩልን፣ እድሜ ይስጥልን። በጣም ከልቤ ነው የማመሰግነው። የዛሬ ዓመት ደግሞ እንደዚሁ ለመገናኘት ያብቃን። ሰላም ሁኑልኝ ጌታዬ።
በጣም አመሰግናለሁ ጋዜጠኛው፣ ታዋቂ ወጣት ጋዜጠኛ ውብሸት፣ እኔም አስበህ ስለጠየቀኝ እጅግ በጣም አድርጌ አመሰግናለሁ።